ትንቢተ ኢሳይያስ ምዕራፍ 19። ስለ ግብጽ የተነገረ ሸክም። እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብጽ ይመጣል። የግብጽም ጣዖታት በፊቱ ይርዳሉ፣ የግብጽም ልብ በውስጧ ይቀልጣል። ግብጻውያንን በግብጻውያን ላይ አስነሣለሁ፣ ወንድምም ወንድሙን፣ ሰውም ባልንጀራውን፣ ከተማም ከተማን፣ መንግስትም መንግስትን ይወጋል። የግብጽም መንፈስ በውስጧ ባዶ ይሆናል። ምክራቸውንም አጠፋለሁ፣ እነርሱም ጣዖቶቻቸውን በድግምት የሚጠነቍሉትንም መናፍስት ጠሪዎቻቸውንም ጠንቋዮቻቸውንም ይጠይቃሉ። ግብጻውያንንም በጨካኝ ጌታ እጅ አሳልፌ እሰጣቸዋለሁ፣ ጨካኝ ንጉሥም ይገዛቸዋል ይላል የሠራዊት ጌታ እግዚአብሔር። ውኆችም ከባሕር ይደርቃሉ፣ ወንዙም ያንሳል፣ ደረቅም ይሆናል። ወንዞችም ይገማሉ፣ የግብጽም መስኖች ያንሳሉ ይደርቃሉም። ደንገልና ቄጠማ ይጠወልጋሉ። በዓባይ ወንዝ ዳር ያለው መስክ በዓባይም ወንዝ አጠገብ የተሠራ እርሻ ሁሉ ይደርቃል፣ ይበተንማል፣ አይገኝምም። ዓሣ አጥማጆቹ ያዝናሉ፣ በዓባይም ወንዝ መቃጥን የሚጥሉት ሁሉ ያለቅሳሉ። በውኆችም ላይ መረብ የሚዘረጉት ይዝላሉ። የተበጠረውንም የተልባ እግር የሚሠሩ ነጩንም ልብስ የሚሠሩ ሸማኔዎች ያፍራሉ። ደጋፋዎችም ሁሉ ይሰባበራሉ፣ የደመወዘኞችም ነፍስ ትተክዛለች። የጣኔዎስ አለቆች ፍጹም ሰነፎች ናቸው። ፈርዖንን የሚመክሩ ጥበበኞች ምክራቸው ድንቁርና ሆነች። ፈርዖን እኛ የጥበበኞች ልጆች የቀደሙም ነገሥታት ልጆች ነን እንዴት ትሉታላችሁ? አሁንሳ ጥበበኞችህ የት አሉ? አሁን ይንገሩህ፣ የሠራዊት ጌታ እግዚአብሔር በግብጽ ላይ ያሰበውን ይወቁ። የጣኔዎስ አለቆች ሰነፎች ሆነዋል፣ የሜምፎስም አለቆች ተሸንግለዋል። የነገዶቿ ማዕዘን ድንጋዮች የሆኑ ግብጽን አሳቱ። እግዚአብሔር የጠማማነትን መንፈስ በውስጧ ደባልቋል። ሰካር በትፋቱ እንዲስት እንዲሁ ግብጽን በሥራዋ ሁሉ አሳቱ። ራስ ወይም ጅራት፣ የሰሌን ቅርንጫፍ ወይም እንግጫ ቢሆን ሊሠራ የሚችል ሥራ ለግብጽ አይሆንላትም። በዚያን ቀን ግብጻውያን እንደ ሴቶች ይሆናሉ። የሠራዊት ጌታ እግዚአብሔርም በእነርሱ ላይ ከሚያንቀሳቅሳት ከእጁ መንቀሳቀስ የተነሣ ይሸበራሉ፣ ይፈሩማል። የይሁዳ ምድር ግብጽን የምታስደነግጥ ትሆናለች። የሠራዊት ጌታ እግዚአብሔር ከመከረባት ምክር የተነሣ ወሬዋን የሚሰማ ሁሉ ይፈራል። በዚያን ቀን በግብጽ ምድር በከነዓን ቋንቋ የሚናገሩ በሠራዊት ጌታ በእግዚአብሔርም የሚምሉ አምስት ከተሞች ይሆናሉ። ከእነርሱም አንዲቱ የጥፋት ከተማ ተብላ ትጠራለች። በዚያን ቀን በግብጽ ምድር መካከል ለእግዚአብሔር መሠዊያ በዳርቻዋም ለእግዚአብሔር ዓምድ ይሆናል። ይህም ለሠራዊት ጌታ ለእግዚአብሔር በግብጽ ምድር ምልክትና ምስክር ይሆናል። ከሚያስጨንቋቸው የተነሣ ወደ እግዚአብሔር ይጮኻሉና፣ እርሱም መድኃኒትንና ኃይልን ሰዶ ያድናቸዋልና። በዚያም ቀን እግዚአብሔር በግብጽ የታወቀ ይሆናል። ግብጻውያንም እግዚአብሔርን ያውቃሉ፣ በመሥዋዕትና በቁርባን ያመልካሉ፣ ለእግዚአብሔርም ስለት ይሳላሉ፣ ይፈጽሙታልም። እግዚአብሔርም ጽዮንን ይመታታል፣ ይመታታል፣ ይፈውስማታል። ወደ እግዚአብሔርም ይመለሳሉ፣ እርሱም ይለመናቸዋል፣ ይፈውስማቸዋል። በዚያን ቀን ከግብጽ ወደ አሦር መንገድ ይሆናል። አሦራዊውም ወደ ግብጽ፣ ግብጻዊውም ወደ አሦር ይገባል። ግብጻውያንም ከአሦራውያን ጋር ይሰግዳሉ።
የሠራዊት ጌታ እግዚአብሔር ሕዝቤ ግብጽ፣ የእጄም ሥራ አሦር፣ ርስቴም እስራኤል የተባረከ ይሁን ብሎ ይባርካቸዋልና። በዚያ ቀን እስራኤል ለግብጽና ለአሦር ሦስተኛ ይሆናል፣ በምድርም መካከል በረከት ይሆናል።